በዕድሜ የገፉ ትልቅ አባት ናቸው። ጠላት ያዩ ጊዜ ይመጣል ወኔያቸው። በግንባር አይዘልቅም ባሉበት እሳቸው፣ ከሩቅ እጅ ይሰጣል ቀድሞ ጠላታቸው። የጠላትን መምጣት ቢሰሙ በራያ፣ ጦራቸውን አሉት እንበለው ሀያ። የአርበኞች ከፍታ የጀግንነት ጥጉ፣ የጦር አበጋዙ አባቴ ትንታጉ። መትረየስ ቢንጣጣ ቢሸበር ሀገሩ፣ አላህን ካልሆነ ጠላትን አይፈሩ። ግንባር ላይ ሲነግሩኝ ሲዋጉ ያዩአቸው፣ ያሸብራል አሉኝ ጠላትን ያስፈራል አተኳኮሳቸው። አይባክንም አሉ የጥይት ፍሬያቸው፣ ከጠላት ግንባር ላይ ነው ማሳረፊያቸው። ማፈግፈግ አይደለም የሳቸው ልምዳቸው፣ ወደፊት ብቻ ነው ወደ ጠላታቸው። ብለህ ከጠየቅከኝ እኒህ ሰው ማናቸው? የባለ ሽርጡ የጦር መሪ ናቸው። ጀነራል ሐሰኔ ይባላል ስማቸው በልልኝ። ለወዳጁ ምሬ ለጠላት አይምሬ፣ ጀግና ክንደ ብርቱ ፍጹም አይበገሬ። የምስራቁ ዋርካ የጦሩ ገበሬ፣ ብቻውን ኩራት ነው ለምዬ ሀገሬ። ፈሪና በጭባጫ ሲሸሽ ቀሚስ ለብሶ፣ ከጦሩ ሜዳ ላይ እሱን አየን ነግሶ። ጠላት ዲሽቃ ታጥቆ በቆቦ ቢዘልቅ፣ በክላሽ ማረከው የምስራቁ ዋርካ የራያው መብረቅ። ፈሪ ቢለፈልፍ በባዶ ታሪክ፣ ምሬ ማርኮ አሳየን ስናይፐር ታንክ። ፈሪ ሲያፈገፍግ እያለ በስልት፣ ጀግናው አረገፈው ተራምዶ ከፊት። ጠላትን በባሩድ የሚያብረከርክ፣ በክላሽ ማረከው የባንዳውን ታንክ። ይህ ሰው ማን ነው ካልከኝ ጠይቀህ ታሪክ፣ ምሬ ወዳጆ ነው የወሎው አብራክ። ያሳምነው ጽጌ የአባቱ ምትክ በለልኝ ሲያቡ። ተውኝ አትስበኩኝ፣ ተውኝ አትስበኩኝ በመንደር በጎጥ፣ የነፍጠኛ ልጅ ነኝ እጄንም አልሰጥ። አማራነቴ ነው ውበቴም ድምቀቴ፣ ፋኖነት ነው ለኔ ኃይልና ጉልበቴ። መንደርተኛ ህብረት ጠላት ያደራጀው፣ ለቤተ አምሃራ ቅንጣትም አልበጀው። ከፋፍለው ሊበሉኝ አስበው ነው መሰል፣ መንደርተኛ ሆነው ጀመሩኝ ለማብሰል። የቤተ አማራ ነኝ ያሳምነው ደም፣ እኔ ጎጃሜም ነኝ የበላይ ወንድም፣ እኔ ጎንደሬም ነኝ የቴዎድሮስ ደም፣ እኔ ከሸዋም ነኝ የሚኒልክ ደም። ከአማራነት ሌላ መንገድ አልወድም። ተውኝ አትነካኩኝ አልሻም ሰበካ፣ አማራ ነው ለኔ የማንነት ዋርካ። ህብረቴም ካማራ ከጎጃም ልጅ ጋራ፣ ህብረቴም ካማራ ከሸዋ ልጅ ጋራ፣ ህብረቴም ካማራ ከጎንደር ልጅ ጋራ፣ ይሄው ነው ድምቀቱ ለቤተ አምሃራ። ከአማራነቴ ከተራራው ላይ፣ ከአማራነቴ ከከፍታው ላይ፣ ውረድ አትበሉኝ ዝቅ በል ከታይ፣ መጥፎ አመል አለብኝ አልሰማም ብታይ። ፈጣሪ የሰጠኝ የአማራነት ደሜ ሊቀየር አይችልም ልንገርህ ደግሜ። ሰምተሃል አዳሜ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሙስሊመት ወንድሞቼ እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛ። ንግግሬን ከመጀመሪያ በፊት ከዚህም በፊት የለቀኩት ቪዲዮ አለ፣ ጠዋት አካባቢ ላይ ማለት ነው። ያንን ቪዲዮዬን በምንም አይነት angle እንዲታይ አልፈልግም። ምክንያቱም ያንን ቪዲዮ ስለቀው ምንም አይነት ስለ ሀገር information የለኝም፣ ምንም ነገር ማለት ነው። አሁን ሰዓት ነው ወለጋ ላይ ህዝብ እየተፈናቀለ መሆኑን የሰማሁት። ተሳማም ደግሞ የቻልኩትን ያህል አወግዛለሁ ብዬ መጥቻለሁ። ምክንያቱም ይህን ስርዓት ስለማልገድፈው ይሄንን ነገር አወግዛለሁ። ወለጋ ምድር ላይ ማንም መፈናቀል የለበትም። ሰው እንደ ሰው ተከብሮ መቀመጥ አለበት ብዬ ስለማምን ማለት ነው። ትናንትና እኔ ስፈናቀል፣ እኔ ስታረድ የኦሮሞ ተወላጆች ወይም የኦሮሞ ህዝቦች ለእኔ ድምፅ አልሆኑኝም ብዬ የኦሮሞ ህዝብ ተፈናቀለ ሲባል ዝም አልልም። የቻልኩትን ያህል እቃወማለሁ። ድርጊቱም ስለማልገድፈው፣ ድርጊቱንም የምገድፍ ሰው ስላላደለሁ፣ ሰው እንደ ሰው ስለማስብ ማለት ነው። በመቀጠል ግን አንድ እኔን ሊያሳምነኝ ያልቻለው ነገር አለ። እሱም ምንድን ነው? የኦሮሞ ልጆች እባካችሁ እባካችሁ ለእውነት ቁሙ፣ ስለ እውነት ተናገሩ ማለት ነው። ለሁላችንም ጠላታችን ማን እንደሆነ እኛም እናንተም እናውቀዋለንና እባካችሁ እንዲሁ በፈጠራችሁ ለእውነት ቁሙ። ይሄ ነው መናገር የምፈልገው ለኦሮሞ ልጆች ማለት ነው። በመቀጠል ደግሞ ፋኖ ነው፣ ልዩ ኃይል ነው፣ የአማራ ልዩ ኃይል ነው፣ የአማራ ፋኖ ነው የሚለው ይሄ አበዴን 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 የማይታመን ነው፣ የማይታመን። ምክንያቱም በዚህን ሰዓት ፋኖ የት ነው ያለው? ግንባር ላይ ነው። የአማራው ልዩ ኃይል የት ነው ያለው? ግንባር ላይ ነው። በዚህን ሰዓት ወለጋ ላይ ሄዶ የሚያሸብርበት የተረፈው ሰዓት የተረፈው ጊዜ የለውም። ፋኖ ግማሹም እስር ቤት ነው፣ ግማሹም ግንባር ላይ ነው። ፋኖም ልዩ ኃይሉም ግንባር ላይ ነው ማለት ነው። እና በዚህን ሰዓት እንዴት ነው ወለጋ ላይ እያፈናቀለ ያለው ፋኖ ነው፣ እያፈናቀለ ያለው የአማራ ልዩ ኃይል ነው የምትሉት ነገር ከእውነት የራቀ ስለሆነ እባካችሁ እውነታውን በመረዳት ይህ አሸባሪ ቡድን ለእናንተም ለእኛም እንደማይጠቅመን ተረድታችሁ ይሄንን ነገር አብረን እናውግዘው ስል በትህትና ጠይቃችኋለሁ። በመቀጠል ደግሞ ማለት ነው በመቀጠል ደግሞ ማለት ነው ኦነግ ሸኔ ወይንም ደግሞ የኦሮሞ ነፃ አውጪ ግንባር የሚባለው ወለጋ ላይ አለ አይደል እንዴ? መቼም ግንባር ላይ አይደለም፣ ወለጋ ምድር ላይ ነው ያለው። እና እንዲሁ እናንተ ባላችሁት ልሂድላችሁና ፋኖ ነው ወይም የአማራው ልዩ ኃይል ነው በሚለው ልሂድላችሁና በየት ገባ? ወይንም ደግሞ የኦሮሞ ነፃ አውጪ ግንባር የት ነበረ? እነ ፋኖ የአማራው ልዩ ኃይል ሲገባ የት ነበረ? መቼም ግንባር ላይ ሄዶ እየተዋጋ እንደማትሉ ተስፋ አለኝ። እና እውነታውን እያወቃችሁ እውነታውን አትሽሹ። የኦሮሞ ልጆች እባካችሁ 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 እንዲሁ በፈጠራችሁ ማለት ነው። እና ይህን ነገር እኔ እቃወማለሁ። ማንም ወለጋ ላይ